የምጠራው ድንግሊቱ አለ። አማኑኤል ማለት ምን ማለት ነው ሲባል አልተናገረም፣ አልተረጎመም። ለ700 ዓመት ያ ቃል ቁጭ አለ። ልክ ዘመኑ ሲደርስ ደግሞ የማቴዎስ ወንጌል ምዕራፍ 1 ላይ እመቤታችን በመንፈስ ቅዱስ ጸንሳ ጻድቁ ዮሴፍ በስውር ሊተዋት ሲያስብ የእግዚአብሔር መልአክ ተገልጦ ምን አለው? ዮሴፍ እጮኛ ማርያምን ለመውሰድ አትፍራ፣ ከእሷ የተጸነሰው ከመንፈስ ቅዱስ ነው። ነቢዩ እኮ የተናገረው ለእሷ ነው አለው። ድንግል ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትሏለች ያለው ለእሷ ነው። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። ምን ማለት ነው? እግዚአብሔር አሁንም ከኛ ጋር ይሁን። እግዚአብሔር ከሀገራችን ጋር ይሁን። እግዚአብሔር ከተጨነቁት ጋር ይሁን። እግዚአብሔር ከኛ ጋር ነው። ከድንግል ማርያም ሰው የሆነው እሱ ማን ነው? እግዚአብሔር ነው። አሳንሰው ዝቅ አድርገው ፈጣሪ ሆኖ እንደ ፍጡር ይኸው መንገዱን ሁሉ አላሳልፍ አላስወጣ አላስገባ ያሉን መናፍቃን ሰዓቱ ደረሰ፣ ጊዜው ቀረበ። እኛ ያለነው የፍጻሜ ዘመን ዋዜማ ነው። ብዙ ሐሰተኛ ነቢያት ይነሳሉ ብሏልና ሊሳደብ አፉን ከፈተ። እግዚአብሔርን ነው የሚሳደብ። ሕፃን ተወልዶልናል አለ ኢሳይያስ። ወንድ ልጅ ተሰጥቶናል፣ አለቅነቱ በጫንቃው ላይ ነው። ስሙ መካር፣ ኃያል አምላክ፣ የሰላም አለቃ ተብሏል አለ። ኃያል አምላክ ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ፈጣሪ ነው። ኢየሱስ ክርስቶስ የሚለመን ነው። ኢየሱስ ክርስቶስ የሚሰጥ ነው። ኢየሱስ ክርስቶስ የዘላለም ሕይወት ነው እንጂ ኢየሱስ ክርስቶስን ዝቅ አድርጎ አማላጅ ነው ማለት ስድብ ነው። እግዚአብሔርን ይሳደብ ዘንድ አለ። ቀጠለ ስድቡን፣ ይሳደብ ዘንድ አፉን ከፈተ አለና እግዚአብሔርንም ለመሳደብ ስሙንና አለ። ምኑን? መኖራችሁን የማውቀው በጥያቄ ነው። ምኑን? ሌላ ስሙን፣ ስሙን ነው። የትኛው ስም? አሁን የትኛው ስም እንደሚሰደብ በግልጥ እንድታውቁት ነው፣ እንዳትሳሳቱ ነው። ለሌሎች ወላጆች ለልጆቻችሁ ሄዳችሁ በመናፍቃን የማታለል መንፈስ እንዳይሳሳቱ እንድትነግሯቸው ነው። የትኛው ስም ነው ሲባል ኢየሱስ የሚለውን ስም ነው የሚሳደቡት። እንዴ እነሱ እኮ ኢየሱስ ጌታ ነው እያሉ አይደለም? መዳን በኢየሱስ ነው እያሉ አይደለም? መቼ ተሳደቡ ልትሉ ትችላላችሁ። ክርስቲያኖች፣ ይሄ ስም በመጽሐፍ ቅዱስ በኦርቶዶክሳውያን በእኛም ዘንድ ከስም በላይ የሆነ ስም ነው። እኛ ቤተ ክርስቲያን ስትመጡ መጀመሪያ ለዚህ ስም ቤተ ክርስቲያን የአምልኮ ስግደት ነው የሚሰገድለት። ሰላም ለዝክረ ስምከ ብላ ነው የምትጀምረው። መድኃኒት ለሆነው፣ አዳኝ ለሆነው፣ ሞት ለሚፈራው፣ አጋንንት ለሚንቀጠቀጡለት ኢየሱስ ለተባለው ስም እሰግዳለሁ፣ እጅ ነሳለሁ ብላ ነው ቤተክርስቲያን የምታከብረው። ከየት አመጣችሁ ሲባል በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 9 ላይ ቅዱስ ጳውሎስ እንዲህ አለ። እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም በላይ የሆነውን ስም ሰጠው። ጉልበት ሁሉ በኢየሱስ ስም ይንበረከክ ዘንድ በማስም በማርያም ንገሩኝ፣ በማስም እናንተ ይህን ስም አትፍሩ። አፋችሁ ይህን ስም ሲናገር ቤታችሁ ያለ ችግር ሁሉ ይፈርሳል። በሕይወታችሁ ያለ እቅዳችሁ ላይ የገባ አጋንንት ሁሉ ይህን ስም ከአፋችሁ ሲሰማ አጋንንት ከእናንተ ይርቃል። እስቲ ስሙን ጥሩት። ጉልበት ሁሉ ለማን ስም ይስገድ? ለኢየሱስ። ምላስስ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመስክራል። አስተውሉት ክርስቲያኖች፣ ይህ ስም ክብር ያለው ስም ነው። ይህ ስም ከሰማያትም ከምድርም ከፍ ያለ ስም ነው። እግዚአብሔር አብ አንድ ልጁ ክርስቶስን ሲልከው ይህን ስም ሰጥቶ ባይልከው ኖሮ እስካሁን የሰው ታሪክ አልጫ ነው፣ አይጣፍጥም። ታሪካችን የቀየረ ስም ነው። ሞት የተሸነፈበት ስም ነው። ይህ ስም ይከበራል እንጂ ጋሪም ደነበረ፣ የመኪና ክላክስ ተሰማ፣ ብርጭቆ ወደቀ፣ በኢየሱስ ስም እየተባለ አይቀለድም። መናፍቃኑ መኪናቸውም ላይ አልፎ ተርፎ በየትምህርት ቤቱ የሽንት ቤት ላይ በየቆሻሻው ላይ ይሄን ስም ሲያቃልሉት እንጂ ሲያከብሩት አላየንም። በየጎዳናው ይሄን ስም በከንቱ መጥራት ኃጢአት ነው፣ ከበደል አያጸዳም። ኢየሱስ ኢየሱስ ስላሏችሁ ኢየሱስን ያከበሩ የሚመስሏችሁ ከሆነ መጽሐፍ ቅዱስ ደግሞ ማክበር እንዲህ አይደለም፣ ጉልበት ይስገድለት ነው። እንደው ይሄን ስም በከንቱ የሚጠራ ይሄን ስም አልባሌ በሆነ በማይገባ የሚጠራ አይድንም ይላል መጽሐፍ ቅዱስ። ኦሪት ዘጸአት ምዕራፍ 20 ቁጥር 6 ላይ ምን ይላል? የአምላኬ እግዚአብሔርን ስም በከንቱ አትጥራ፣ ስሙን በከንቱ የሚጠራ ከበደሉ አይነጻም ይላል። ይሄ ስም ክብር ነው። ይሄ ስም ማረፊያ ነው። ይሄ ስም መጎሳችን ነው። ይሄ ስም አባ አባ ብለን የተኮላተፍንበት አጋንንት ያሳፈርንበት ስም ነው። እኛ እናከብረዋለን። ስሙን ይሳደብ ዘንድ ማለት ይሄ ነው። ብዙ ዝርዝር አለ፣ ወደዛ ውስጥ አልገባው። ስሙን ይሳደብ ዘንድ አለ። ቀጥሎስ ይሳደብ ዘንድ አፉን ከፈተ ሲል ምንድነው ስድቡ ሲባል ማደሪያውን ደግሞ አለ። ከኔ ጋር ናችሁ? ማደሪያው ናት። ማደሪያው ማን? ማደሪያው ማን ናት? የሚሳደበው የእግዚአብሔር ማደሪያ ነው። ማን ብሎ ነው የሚሳደበው? የቱን ማደሪያ? የእግዚአብሔር ማደሪያ በሶስት ይከፈላል። ቤተ ክርስቲያን ማደሪያው ናት። አንደኛ ነገሥት ምዕራፍ 9 ቁጥር 3 ስታነቡ ጠቢቡ ሶሎሞን የእግዚአብሔር መቅደስ ሰርቶ ከጨረሰ በኋላ እግዚአብሔር በገባዖን ለሶሎሞን ተገለጠለት። ተገለጠና በቤተ መቅደስ ውስጥ ምን አለ? የሰራውን ቤት ወድጄዋለሁ፣ ደስ ብሎኛል አለ። ይህ ቤት ለዘላለም ዓይኔ በዚያ አለ አለ እግዚአብሔር፣ ጆሮዬ በዚያ አለ፣ ለዘላለም ማደሪያዬ ነው አለ። ምኑን? ቤተ ክርስቲያኑ። እናንተ ቤተ ክርስቲያን መጥታችሁ ስትሰግዱ ለድንጋይ ሰገዳችሁ አይሏችሁ? ቤተ ክርስቲያን ስትስሙ ድንጋይ ሳማችሁ የሚሏችሁ የሉ? ቤተ መቅደስ እኛ ነን እንጂ ይሄ ድንጋዩ አይደለም ብለው መናፍቃኑ የትችት የስድብ የነቀፌታ ቃል አይናገሩ። ስድቡ ይሄ ነው። ክርስቲያኖች ስድቡ ይሄ ነው። በእነሱ ላይ ያደረው መንፈስ የሚሳደበው ረቂቃው የስድብ ድምጾች እነዚህ ናቸው። ይህን አላስተዋለም ሰው። እኛ ቤተ ክርስቲያንን እኮ ወርቅ ነው አላልንም፣ በድንጋይ ነው የተሰራው። እኛ ቤተ ክርስቲያንን እኮ ይሄ አይነት material አላልንም። ብቻ እግዚአብሔር አዞናል። ምን ብሎ? በመካከላችሁ እንዳድር መቅደሴን ስሩ ብሏል። ማን ያለው? እግዚአብሔር። ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ተመዘገበ ቃል ማደሪያዬ ነዋ። ነብዩ ዕንባቆም በትንቢቱ ሲናገር ደግሞ ምን አለስ? እግዚአብሔር በመቅደሱ አለ አለ። የት አለ? በመቅደሱ። ይሄ የማ ቤት ነው? አታውቁም? ይሄ የማ ቤት ነው? ማንም ፈልጋችሁ መጣችሁ? እግዚአብሔር። ይሄ እግዚአብሔር ቤት። እዚህ የምናመልከው ማንን ነው? ድንጋይ ልስሙ ይሏቸዋል። ለድንጋይ ልሰግዱ ይሏቸዋል። ማደሪያውን ይሳደብ ያለው ቤተክርስቲያን ለሚሳደቡት ማደሪያው ናት ቤተክርስቲያን። በቅዳሴ ላይ እንደምታዳምጡት ቅድስት ቤተክርስቲያን ማይደረ መለኮት ነው የምንለው። ምክንያቱም ምን ስላለ በዚህ አድራለሁ አለ እግዚአብሔር ስላለ የእግዚአብሔርን ማደሪያ ይሳደብ ዘንድ አፉን ከፈታል። ሌላስ ማደሪያው ምንድን ነው? ታቦት። ታቦት ትርጉሙ ማደሪያ ማለት ነው። ታቦቱን ጣዖት ብለው ይሳደባሉ አይሳደቡ? መቼም ይሄማ በየቀኑ ነው፣ በየቀኑ። አሁን የመንፈሱን ጠባይ ተረድታችሁ በሃይማኖት እንድትጸኑ ንስሐም እንድንገባ ነው።
ራሳችን እንድናዘጋጅ ያለቀ ዘመን ላይ እንዳለ እንድታስተውሉት። ታቦቱን ጣዖት ይሉታል። እስቲ ልጠይቃችሁ፣ አሁን ብትጠየቁ እንድትመልሱ፣ ታቦትን ቀርጾ የሰጠን ማን ነው? እግዚአብሔር ጣዖት ይቀርጻል እንዴ? ታቦቱን ምንድን ነው ያለው እግዚአብሔር? ታቦት አይደል ያለው? ተመልከቱ፣ ኦሪት ዘጸአት ምዕራፍ 24 ቁጥር 12 ላይ እግዚአብሔር ሙሴን ወደ ሲና ተራራ ውጣ፣ አስርቱ ሕግጋት ያሉትን ጽላት ቀርጬ እሰጥሃለሁ አለ። 40 ቀን ከቆየ በኋላ እግዚአብሔር እንዳለው አደረገ። ለሙሴም ጽላቱን ሰጠው ይላል። ማን ነው ቀርጾ የሰጠው? እግዚአብሔር። ታቦት ጣዖት ማለት እግዚአብሔር ጣዖት ቀረጸ ብሎ እግዚአብሔርን መሳደብ ነው። ታቦት ጣዖት አይደለም። ሐዋርያው ቅዱስ ጳውሎስ የእግዚአብሔር መቅደስና የጣዖት ቤት ማና እንዳደረገው፣ ጨለማና ብርሃንን ማና እንዳደረገው፣ ታቦትንና ጣዖትን ማና እንዳደረገው ያለው።